479 ሙሉ መጽሐፍ ቅዱስ የያዝን ወንድሞች፣ እህቶች፣ እናቶች፣ አባቶች፣ በኤሌክትሮኒክስ ደግሞ የምትጠቀሙ ገጹ አይታወቅም። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ከምስራቅና ከምዕራብ ከሰሜንና ከባህር ከያገሩም ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖርበትንም ከተማ መንገድ አላገኙም። ተራቡ ተጠሙም፣ ነፍሳቸውም በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበትም ከተማ ይሄዱ ዘንድ የቀና መንገድን መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና። በጨለማ በሞትም ጥላ የታሰሩ፣ በችግር በብረትም የታሰሩ የተቀመጡ፣ በችግር በብረትም የታሰሩ፣ የእግዚአብሔርን ቃል ስላመጹ የልዑልን ምክር ስለናቁ ልባቸው በድካም ተዋረደ፣ ታመሙ፣ የሚረዳቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እስራታቸውንም ሰበረ። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። የናሱን ደጅ ሰብሯልና የብረቱን መወርወሪያዎች ቆርጧልና። ስለ አመፃቸው ሰነፉ፣ ስለ ኃጢአታቸውም ተቸገሩ። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁ ጊዜም ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። ቃሉንም ላከ ፈወሳቸው፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። የምስጋና መስዋዕትም ይሰውለት፣ በእልልታም ስራውን ይንገሩ። በመርከብ ወደ ባህር የሚወርዱ በታላቅ ውሃ ስራቸውን የሚሰሩ እነሱ የእግዚአብሔርን ስራ በጥልቅም ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸውም በመከራ ቀለጠች። ደነገጡ፣ እንደ ሰካራምም ተንገዳገዱ፣ ጥበባቸው ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። አውሎንም ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሏልና ደስ አላቸው፣ ወደ ፈለጉትም ወደ መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። በአሕዛብ ጉባኤ ከፍ ከፍ ያድርጉት፣ በሽማግሌዎችም ሸንጎ ያመስግኑት። ዛሬም እግዚአብሔር ያ እግዚአብሔር የኛ እግዚአብሔር ቸር የሆነ አምላክ በእኛ ጭንቀት የሚደሰት ሳይሆን ስቃያችንን የሚካፈል ጌታ ጣልቃ ይገባል። አረ አሜን። እጆቻችሁን አንሱና ቸር ነውና በሉ እባክህ። ምሕረቱ ለዘላለም ነውና እግዚአብሔርን አመሰግናለሁ። ከጠላት እጅ አድኖኛል፣ ከብዙ ነገር ታድጎኛል። ምስጋናውን አሰማለሁ። እንደ እግዚአብሔር ያለ ማንም የለም እላለሁኝ። ጠላቴ ሆይ ትናንት የረዳኝ ከኔ ጋር ያለ ቅዱስ እግዚአብሔር ዛሬም ከኔ ጋር ስላለ እንደማይተወኝ እንዳልተወኝ እነግርሃለሁ። እግዚአብሔር ከኔ ጋር አለ። ሃሌሉያ! አረ ሃሌሉያ! ለአምላካችን ለእግዚአብሔር ክብር ይሁን። እግዚአብሔር አባትና አምላክ ሆይ ለዘላለም ስም ይባረክ። በዚች ቤተ ክርስቲያን ስለጀመርከው መልካም ስራ እጅግ አድርገን እናመሰግንሃል። ታላቅነትና ክብር በጌታ በኢየሱስ ስም ለአንተ ይሁን። ጌታ ሆይ ደግሞ በዚህ ቃል ተናገረን።
የሚሆነው ላንተ ክብር በጌታ በኢየሱስ ስም ይሁን። ጌታ ይባርካችሁ። አረፍ በሉ። በሕይወታችን ከዚህ ካነበብነው ክፍል የምንማራቸው ብዙ መንፈሳዊ ቁም ነገሮች አሉ። ጸሎትና ምስጋናን በተመለከተ የእግዚአብሔር ሕዝብ ያለፉበት ልምምዳቸው ምን እንደሚመስል መዝሙረኛው ይህንን ቃል ሲያቀርብ እንመለከታለን። ስለዚህ ዛሬም በጌታ ጸጋ በእናንተ ፊት የቆምኩት ጸሎታችሁን የበለጠ በምትጸልዩበት ጉዳይ ልባችሁ ሳይዝል ጸሎታችሁን ቀጥሉ ለማለት፣ ሴት ልጅ ልትወልድ ስትል ምጥ እያፋፋማት ነው እንደሚባለው፣ ሊወለድ ሲል ምጡ ምንም ቢበዛ ቢያፋፍማትም አይዞሽ፣ በርቺ፣ ግፊ፣ ትንሽ አቅም ሰብስቢ፣ እንደምንም ግፊው ብለው እንደሚያበረታቷት እኔም በርቱ በጸሎታችሁ፣ እግዚአብሔር ውስጣችሁ እንደ ፈቃዱ የምትጸልዩትን ነገር ይሰማችኋል፣ የማንም ልብ አይውደቅ ለማለት። ኧረ አሜን። እሱን እኔም በጸሎት ለማፋፋም ነው በጌታ ጸጋ በእናንተ ፊት የቆምኩት። እግዚአብሔር አድርጎላችሁ ምስጋናውን እንደሚገባ ያልመለሳችሁ ሰዎች ካላችሁ ተደርጎላችኋልና ዝም አትበሉ። አምላካችሁን እግዚአብሔርን ባርኩት ብዬ ከእንደገና ላስታውሳችሁ፣ ወደ ምስጋና ልመራችሁ፣ እንዳትጸልዩ የሚገዳደራችሁን ጭንቀትና እንዳታመሰግኑ የሚያደርጋችሁ ማዘናጋት ደግሞ በእግዚአብሔር ቃል እየተቃወምኩኝ ለመስበር ዛሬ በእግዚአብሔር ስም በፊታችሁ አለሁ። አምላካችን እግዚአብሔር ደግሞ ከቃሉ ጋር የሚሰራ ሰራተኛ አምላክ ሕዝቡን ለዘላለም ይባርካል። አረ አሜን። መዝሙረኛው ሲናገር ወደ ጸሎት ወደ ምስጋና ከማለፉ በፊት የሚነሳው ከእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ የምስጋናችን ምክንያት ነው። በእኛ ደረጃ፣ በእኛ አውድ፣ በእኛ context እግዚአብሔር ጣልቃ ገብቶ በሰራልን ነገር ከማመስገናችን በፊት፣ እኛ ሳንኖር በፊት፣ የኛ ጥያቄም ሳይከሰት በፊት እግዚአብሔር ሉዓላዊ አምላክ በዙፋኑ ላይ ስላለ የምድርን ገጽታ ምንም ሳንመለከት አይኖቻችንን ቀና አድርገን ስንመለከት የሚናገረን አንድ እውነት አለ። እግዚአብሔር ቸር ነው። ከዚህ ነው ዘማሪው የተነሳው፣ ቸር ነውና ምሕረቱ ለዘላለም ነውና። የኢኮኖሚ ጥያቄ ተመልሶላችሁ አመስግኑ ከማለቱ በፊት የጤንነት ጉዳያችሁ፣ ማህበራዊ ጉዳያችሁ፣ መንፈሳዊ ጉዳያችሁ ጠይቃችሁ ተመልሶላችሁ ከማመስገናችሁ በፊት የመጀመሪያው የምስጋናችሁ መነሻ የሚሆነው ነገር የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ደግነት አቁሞናል ዛሬም። አረ አሜን። ለዘላለም ስሙ ይባረክ። ስለዚህ ከዚህ ቃል ነው የምንነሳው። ይሄ ቃል ተደጋጋሚ ስለተጻፈ እኔም በአክብሮት ይፈቀድልኝ ተደጋጋሚ እናንተን ቃላችሁን እያወጣችሁ አምላካችሁንና አምላኬን አብረን እንድናመሰግነው እድል መፍጠር እፈልጋለሁ። እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? ምሕረቱ እስከ መቼ ነው? አጠገባችሁ ላለው ሰው እግዚአብሔር ላንተ ቸር ነው፣ ላንቺ ቸር ነው በሉልኝ ባካችሁ። ምሕረቱም ለዘላለም ነው በሉልኝ። ስለዚህ መረኩ እግዚአብሔርን አመስግን፣ አፍህ በምስጋና ይሞላ በሉልኝ። የሚያምን አንድ ሰው ደግሞ ካለ አሜን። ዳላስ ላይ የሚሰማ ለጌታ የሚቀርብ አሜንታ ካለ አሜን። ሞገስ ያለው አሜንታ ካለ አሜን። ሃሌሉያ። እግዚአብሔር አምላክ ለዘላለም ይባረክ። እግዚአብሔር ምንድን ነው? ጥያቄያችን ከመመለሱ በፊት ወደኛ አድራሻ መጥተን complain ማድረግ አንችልም። እኛ ሳንፈጠር እግዚአብሔር ቸር ነው። እኛ እያለን ቸር ነው። ከኛ በኋላ ትውልድም ቢመጣ እግዚአብሔር ቸር ነው። ሰማይና ምድርን ሲፈጥር ዘማሪው የሚደነቀው ይሄ ነው። ሰማይና ምድርን የፈጠረ ምሕረቱ ለዘላለም ነውና፣ ብቻውን ታላላቅ ታምራት ያደረገ ምሕረቱ ለዘላለም ነውና፣ የእግዚአብሔር ቸርነት ወደ ሰዎች ጥያቄ ውስጥ መጥቶ እንቆቅልሽን ከመፍታቱ በፊት፣ አምላካዊ መልስ በእያንዳንዳችን ቤት ከማድረጉ በፊት እግዚአብሔር በዘላለም ማንነቱ ቸር ነው። ይሄ ነው የምንመሰረትበት ነገር። ስለዚህ በምድር ላይ ያለውን ከቸርነት ውጭ ያለውን ነገር አይተን ልባችን አይወድቅም። እግዚአብሔር ቸር ነው። አረ አሜን። የእግዚአብሔር መገለጥ ያጸናል። የእግዚአብሔር መገለጥ ያበረታል። ልመርቃችሁ። አሁንም ይሄ ተገልጦ ተገልጦ የማንጨርሰው እግዚአብሔር ዕለት ዕለት ራሱን ይግለጥላችሁ። እኔ በአውሮፕላን ስመጣ ሶስት ነገሮች ሁልጊዜ ያስደንቁኛል። እግዚአብሔርና የእጁ ፍጥረት ሳይ ማለት ነው። የሚሄድ ደመና አለ፣ የሚቆም ደመና አለ። እና ይሄ ምድር በጣም ግዝፈቱን ስታዩት፣ East Coast ስትሄዱ፣ West Coast ስትሄዱ፣ Europe ስትሄዱ አትጨርሱትም። ትጓዛላችሁ፣ ትጓዛላችሁ። ይሄንን ሁሉ የፈጠረ አምላክ እንዴት ግሩም ነው! አለመደነቅ አንችልም። የእጆቹን ስራ ስናይ በጣም እንደነቃለን። ይሄ አምላክ ደግሞ በጣም የሚያስገርመው ነገር የኛ አባት መሆኑ። ኧረ አሜን። ሁለተኛ የሚያስገርመኝ ነገር አውሮፕላንን ለመስራት እግዚአብሔር ለሰው ልጅ የሰጠው ጥበብ፣ ቴክኖሎጂው፣ ከዚህ በጣም የመጠቁ ናሳም የሚያደርገው የጠፈር በረራ እንዳለ ይታወቃል። ለሰው ልጅ የሕክምና ምርምር፣ የሳይንስ ምርምር፣ የቴክኖሎጂ ምርምር፣ አዳዲስ ግኝቶችን እንዲያገኙ አእምሮውን እግዚአብሔር መፍጠሩ፣ እንዲመራመሩ፣ ጠቢባን እንዲሆኑ ጥበብና የማስተዋል ባለቤት እግዚአብሔር ይሄንን ለሰው ልጆች መስጠቱ ደግሞ ያስደንቀኛል። ሶስተኛ የሚያስደንቀኝ አንድ ሰፈር ከአንድ ከተማ ውጪ ብዙ የማይታወቅ አንድ የድሃ ልጅ የሆነ ሰው ደግሞ ወንጌልን ተሸክሞ አህጉራት ማቋረጡ። ይህንን ታሪክ ደግሞ ሳስበው እግዚአብሔርን ያስገርመኛል። በሶስተኛው ይፈቀዳል የእናንተን ማስገባት እና እንገረማለን። ስለዚህም ዛሬም ከእናንተ ጋር ተጨምሬ ልበለው፣ እግዚአብሔር ቸር ነው እና መገለጡ ሁልጊዜ ነው። አብርሃምን ታስታውሳላችሁ። 318 ብላቴናዎች በቤቱ የተወለዱትን ያዘ። ሰዶምና ገሞራ ምድር ላይ ተቀምጦ የነበረውን ሎጥንና በሰዶምና በገሞራ ያሉትን ሁሉ አምስት ነገስታቶች መጥተው ማርኳቸው ወሰዷቸው። ይህንን ሲሰማ እነዚህ 318 ብላቴናዎችን ይዞ እነዚህን ሰራዊት ለመግጠም በአምላኩ ስም ሄደ። አገኛቸው፣ ገጠማቸው። ከዛ በኋላ መታቸውና ምርኮን አስመለሰ። የተወሰደውን ሎጥን አስመለሰ። የኪዳን ሰው ስለሆነ፣ የተማረከን የሚያስመልስ እግዚአብሔር ከእርሱ ጋር ስላለ፣ እግዚአብሔር ቀኙን ስለሰጠው፣ አረ አሜን። ከእሱ ጋር እግዚአብሔር አብሮ ስለተጋደለ አምስት ነገስታቶችን እግዚአብሔር መታ እና ሲመለስ መልከ ጼዴቅ መንገድ ላይ ጠበቀው። ወይንና ህብስት ይዞ የታላቁ ሊቀ ካህን የክርስቶስ ኢየሱስ ምሳሌ የሆነው መልከ ጼዴቅ መንገድ ላይ ጠበቀው። ሲጠብቀው እንደዚህ አለው። ጠበቀውና ጠላቶችህን በእጆች ላይ የጣለ እርሱ እግዚአብሔር ነው አለው። አንተ ቤት የመጣው ድል a matter of 318 ብላቴናዎች ጉዳይ ሳይሆን ለአንተ ጠላቶችን የጣለልህ ልዑል እግዚአብሔር። አረ አሜን። የሚታየው ሳይሆን የማይታየው እግዚአብሔር ተአምራት እያደረገ እዚህ ያደረሰን፣ ሃሌሉያ፣ እሱ ነው አለው ጠላቶችን የጣለልህ። ላንቺም ልናገር፣ ላንተም ልናገር፣ ወንድሜ እህቴ ይፈቀድልኝ፣ ጠላቶችሽን የጣለ የአሜሪካ system ሳይሆን፣ እውቀት ሳይሆን፣ ጥበብ ሳይሆን ሰማይና ምድርን የሰራ እግዚአብሔር ይሄንን አደረገ። ኢየሱስ ለዘላለም ጌታ ነው። ስለዚህ ይሄ እግዚአብሔር እንደተዋጋለት የሚያምን ትውልድ ካለ እጁን ያንሳና እግዚአብሔር ቸር ነው ይበለኝ እስቲ። ምን አላችሁ ቅዱሳን? ዳላሶች ምን አላችሁ? አዎ፣ ጠላቶችን የጣለልህ እርሱ እግዚአብሔር ነው አለ። ይሄንን ሲለው አስራትን ስንት percent አወጣ ነው የሚለን? አስራት ላይ ድምፅ ይቀንሳል። ስለተፈታተንኳችሁ ሰባት ጊዜ ይቅርታ ይደረግልኝ። እናንተ በዚህ አትታሙ። 10% አስራት አወጣ። ትንሽ አለፍስ ብሎ ሲሄድ የሰዶም ንጉሥ መጣና እንደዚህ አለው፣ እነዚህ 318 ብላቴናዎችን ስጠኝ አለው። የኃይል ምንጭ እግዚአብሔር መሆኑን መልከ ጼዴቅ ሲናገር የኃይል ምንጭ አድርጎ የቆጠረው የሶዶም ንጉሥ 318 ብላቴናዎችን ነው። እነሱን military ባደርጋቸው እኔም አገሬን safe አደርጋታለሁ፣ ስጠኝ አለ። No, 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 no፣ ሰውንማ አልደራደርም። አንተ motive ሳየው ጥሩ አይደለም። አብርሃምን ባለጠጋ አደረግኩት ትላለህ። ይሄንን ምርኮ ይሄንን ባርኮት ብወስድ አለው። እነሱን አልደራደርም አለና 10% ለማን ሰጠ ብያቸዋለሁ ቅድም? ለመልከ ጼዴቅ። ስንት ቀረው? 90 ቀረው። የጫማ ጥፍር እንኳን የምታክል ነገር አልወስድም፣ ሁሉን ውሰደው አለ። ስንት percent ሰጠው? 90። አብርሃም የምትጠብቀው ሳራ አለች። 318 ብላቴናዎች ቤተሰቦቻቸው፣ ወላጆቻቸው አሉ። ይሄ ሰው investor አይደለም። ከሚቀጥለው ነገር ላይ እንዳያካክሰው credit card የለውም፣ debit card የለውም። ይሄ ሰው በእምነት የሚኖር ሰው ነው። 10% ለመልከ ጼዴቅ፣ 90% ለሰዶም ንጉሥ ሰጠና እኔን ባለጠጋ የሚያደርግ እግዚአብሔር በዙፋኑ ላይ ስላለ እጆቼን ወደ እሱ አነሳለሁ አለ። ይሄንን ሲል እግዚአብሔር መጣና መታመኑን አየና እንደዚህ አለ፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ። አረ አሜን። እግዚአብሔር ዋስትናዬ ነው የሚል ሰው ካለ አሜን ይበለኝ። እናንተ አሜሪካውያን ከኛ ይልቅ ስለ ዋስትና ይገባችኋል። ሞባይል ስትገዙ ኢንሹራንስ ይጠይቃል። ቅድም ፓስተር እንዳለን ካምፑም ኢንሹራንስ ይጠይቃል። ሁሉም ነገር ኢንሹራንስ ይጠይቃል። ዋስትና ጋሻ ማለት ዋስትና ማለት ነው። Safe zone ውስጥ ነው ያለው። እኔ ለአንተ ጋሻ ነኝ። ስለዚህ እግዚአብሔር ለአብርሃም አንድ ጊዜ ጋሻ፣ አንድ ጊዜ ኤልሻዳይ እያለ ራሱን ይገልጥለት ነበር። ልመርቅ ይህንን ጉባኤ፣ የእግዚአብሔር መገለጥ ዕለት ዕለት ይብዛላችሁ። ቅዱሱ እግዚአብሔር በእናንተ ሁኔታ ራሱን ይግለጥ። ለተገለጠላችሁ ለእግዚአብሔር ጨክናችሁ የምትታዘዙበት ጸጋ ያገኝላ። ስለዚህ ዳዊትም ሲናገር፣ ዘማሪው ሲናገር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ማን ይናገር? እግዚአብሔር ያዳናቸው፣ ከጠላቶቻቸውም እጅ ያዳናቸው እነሱ ይናገሩ። ምን ብለው ይናገሩ? አድኖኛል፣ ከጠላት እጅ ልወጣበት ከማልችላቸው ጉዳዮች እግዚአብሔር በምሕረቱ ጣልቃ ገብቶ አውጥቶኛል ይበሉ። ምን አይነት event ነበር ያጋጠማቸው ብለን ስንጠይቅ አራት ነገሮች ይናገራል። አራቱ ነገር በጣም የፍጥነት ያህል አንስቼ እጨርሳለሁ። ከዛ በኋላ ወንድማችን መጋቢ አብይ ይጸልይልናል። የመጀመሪያው እነዚህ ሰዎች የዳኑበት፣ እግዚአብሔርን ያዩበት፣ ቸርነትና ምሕረቱን የተመለከቱበት ነገር የኢኮኖሚ አቅጣጫቸው ነው። ምዕራፍ 107 ቁጥር 4 ላይ ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙም። የዛ ሰዓት Google Map የለም፣ GPS የለም። ምሪት ማግኘት ቀላል ነገር አይደለም። Destiny ያቸውን የሚወስነውን ነገር ለማግኘት የቱ ጋር ከተማ ይኖራል? Settled ለማድረግ እነዚህ ሰዎች ተቸግረዋል። የኢኮኖሚ ጥያቄ ውስጥ ገብተዋል። መራብ የሚባል ነገር፣ መጠማት የሚባል፣ ነፍሳቸው በውስጣቸው አለቀች። ስለተጨነቁ ተስፋ ቆረጡና መርዝ ጠጡ አይለንም። በተጨነቁ ጊዜ ራሳቸውን ለማጥፋት ገመድ ገዙ አይለንም። ጭንቀትን ወደ እረፍት የሚለውጥ፣ ባዶነትን ወደ ሙላት የሚለውጥ፣ ሐዘንም አቀዶ ደስታን የሚያስታጥቅ አንድ ብቸኛ አምላክ በዙፋኑ ላይ እንዳለ፣ እሱም የእስራኤል ጠባቂ እንደሆነ ስለገባቸው በተጨነቁ ጊዜ ወደ እግዚአብሔር ጮሁ። 24 ሰዓት ክፍት የሆነ፣ ጸሎትን ሰምቶ የሚመልስ ይሄ እግዚአብሔር ተለመናቸው ይለናል። ተራቡ፣ ተጠሙም፣ ነፍሳቸውን በውስጣቸው አለቀች፣ ከተማም አላገኙም። የት ከተማ ልኑር? ዛሬ የኢኮኖሚ ጥያቄ ማለት ነው። ምናልባት የመብላትና የመጠጣት ለእናንተ issue ላይሆን ይችላል። መኖሪያ ፈቃድ ግን issue ነው። Basic የሆኑ ነገሮችን ስናስብ መብላትና መጠጣት ሳይሆን sustain የሚያደርግ ነገር፣ stable የሆነ ነገር፣ ለእናንተም ለልጆቻችሁም ለልጅ ልጆቻችሁም safe የሆነ ነገር እንደ ቤተሰብ፣ እንደ ወላጅ፣ እንደ ክርስቲያን ኃላፊነት እንደሚሰማው ትውልድ ማሰባችሁ የግድ ይላል። በዚህ ጊዜ ምንድን ነው የማደርገው ብለን ስንጠይቅ አንድ ነገር ነው ከዚህ ቃል የምንማረው። ጭንቀትን የሚሰማ አምላክ በሰዎች ማህበራዊ መስተጋብር ጣልቃ ገብቶ ታሪካቸውን አስተካክሎ አዲስ ምዕራፍ መስራት የሚችል እግዚአብሔር በተቀደሰ መቅደሱ አለ። ስለዚህ ህዝቡ ምን ያድርግ? ወደ እሱ ይጩህ ይጩህ ብሎ ነው ይሄ ክፍል ለኛ መልእክቱን የሚያስተላልፈው። በአንድ ወቅት አንድ አገልጋይ ይህን ምስክርነት ተናግሯል። ሰምታችሁ ከሆነ ዘዳግም ይሆንላችኋል ለሁለተኛ ጊዜ፣ ላልሰማችሁ ደግሞ እንደ መጀመሪያ ጊዜ ትሰሙታላችሁ ብዬ ተስፋ አደርጋለሁ። Credit card ዷ decline አደረገ። ምንም ወደ store ገብታ shopping ማድረግ አልቻለች እና እጇ ላይ ደግሞ ቦርሷን ስትመለከት ምንም ምንም ገንዘብ አልነበረም። ስለዚህ ልጆች ደግሞ አሏት። አንዳንድ ጊዜ shopping ስታደርጉ ማለት ነው እንደዚህ አይነት credit card ኣቸው decline ያደረገ ሰዎች ቆሞ please ቤተሰብ ስላለብኝ ክፈሉልኝ ሲሏችሁ ሞል ያጋጥማችኋል። እኔ ይሄ እንግዲህ በእነዚህ ጥቂት ጊዜያት ሞል ውስጥ ስንገባ እንደዚህ አይነት ሰዎች አጋጥመውን ከኔ ጋር የነበሩ ሰዎች የእነሱን ነገር afford ሲያደርጉላቸው አይቻለሁ። ይቺ ሴት ይሄኛው መንገድ አልመረጠችውም። Decline አድርገዋል። ደግሞም አጠገቧ ምንም wallet ዋ ውስጥ ምንም ገንዘብ የሚባል ነገር የለም። ስለዚህ ወደ ጓዳዋ ገባችና በአምላኳ በእግዚአብሔር ፊት በርከክ ብላ እግዚአብሔር ሆይ ቤተሰብ የመምራት ኃላፊነት ሰጥተኸኛል፣ ልጆች አሉኝ፣ እነሱ እንዲራቡ አልፈልግም። አሁን ደግሞ ሳየው system ኡ ምንም ሊያፈናፍነኝ አልቻለም፣ ምንም ነገር የለም። የኔ ጓዳ ባዶ ቢሆን የአንተ ዙፋን ግን ሙሉ ነው አለችው። አንተን በእኔ አለመኖር አልለካም፣ አንተ ከአእምሮ በላይ ነህ አለችው። ስለዚህ ለጥያቄ ግን ፈጣን የሆነ ምላሽ የምትሰጥ አምላክ ነህና እግዚአብሔር ሆይ የዚህን የኢኮኖሚ ክፍተቴን ጣልቃ እንድትገባ እማጸናሃለሁ አለችው። በልጆቹ መታመን ደስ የሚሰኝ እግዚአብሔር በመንፈስ ቅዱስ አማካይነት ፈጣን የሆነ መልስ መለሰላት። የጌታ መንፈስ መጣና ለልቧ እንደዚህ አላት፣ ሬንቦ ሱፐር ማርኬት ላይ ሂጂና shopping አድርጊ፣ እኔ ትእዛዝ አውጥቻለሁ አላት። Wow! ሬንቦ ሱፐር ማርኬት stakeholder ኦች አሉ፣ ራሱን የቻሉ cashier አለ፣ system አለው፣ ሁሉ ነገር systematized ሆኗል። እግዚአብሔር እዛ ውስጥ shareholder ነው ወይ? No, shareholder አይደለም። እሱ ownership ነው። እሱ ትእዛዝ ካዘዘ የማይታዘዝ ማንም የለም። ከዛ በኋላ ኦ ጌታ ሆይ አንተ ባለጠጋ አምላክ ነህ አመሰግናለሁ ብላ አምላኳን አመሰገነችና ልጆቿን ጠራችና ኑ ዛሬ shopping እናድርግ አለቻቸው። Mom ከየት መጣ ገንዘብ አሏት። ገንዘብ የለም። ታዲያ ምን ሆነ? Afford የሚያደርግልሽ ሰው አገኘሽ? ሰውም አይደለም። ምን መጣ? ቃል ተሰጠኝ። ለ21ኛው century civilized ለሆነው society credit card እንጂ ቃል ትርጉም ላይኖረው ይችላል። ከ credit card በላይ ለመንፈሳዊ ሰዎች ቃል ያለው ይሻገራል። ቃል አለኝ። ምን አይነት ቃል? የሰራዊት አምላክ እግዚአብሔር ሄደሽ ሬንቦ ሱፐርማርኬት shopping አድርጊ ብሎኛል። Mom ይሄ ነገር ከስጋ እንዳይሆን ከሰይጣን እንዳይሆን አሏት ልጆቿ። Original ኡን ያልሰማ ፎቶኮፒውን የሰማ ሰው ይቸገራል። እንደወረደ የሰማ ሰው ይታመናል። አረ አሜን። ልመርቃችሁ ባካችሁ። የመታመን መንፈስ፣ እግዚአብሔር ይችላል የሚል መንፈስ፣ ከ system በላይ ነው የሚል መንፈስ በጌታ በኢየሱስ ስም ዛሬ ማታ ያግኛችሁ። እግዚአብሔር አምላክ ለዘላለም ይባረክ። ከዛ በኋላ ልጆቿ እናትየውን ለመታዘዝ አብረው ሄዱ። ስትገባ ያው የ shopping እንትኑ cart ኡ አለ። እሱን ሳበችና መጨመር ጀመረች ከእያንዳንዱ shelf ላይ። ጋሪው ተጨናነቀ። High class society shopping እንደሚያደርጉ ጋሪው አንድ ቃል ደግሞ መጣላት፣ አታሳንሻቸው። ጌታ ቃል ካወጣ በጀቱ እሱ ጋር ነው።
አታሳንሻቸው። በቃ ጨመረችው። 1000 አለፈ፣ 2000 አለፈ እና ጋሪው እየሄደች እያለ ያ ቤቷ የተናገራት የእግዚአብሔር መንፈስ መጣና ልጄ ሆይ በእኔ ታምነሽ ታዘሻልና እኔም ደግሞ የመጨረሻውን ስራ ሰራለሁ። መልካም አደረግሽ። አሁን ግን የምትሰለፊው cashier number 7 ጋ ነው አላት። ኦ ጌታ ሆይ አመሰግናለሁ አለች እና ፍሬቻ አብርታ ማለት ነው ጋሪውን ጠቀለለችውና cashier number 7 ጋር ሄዳ ቆመች። ከዛ በኋላ ያው ይሄ ዱላ አለ partition ከአንዱ ሌላው የሚለየው፣ የእሷ ተራ ደረሰ። ጢጥ እያለ ማሽኑ ያሳልፈዋል። ጢጥ 500፣ ጢጥ 700፣ ጢጥ 900፣ ጢጥ 1300። ልጆች ላበላቦ ነው። አሁን ስንጠየቅ ምን ልንል ነው? ፖሊስ ሊመጣ ነው። ካሜራ ቀርጾናል። ይሄ ቅሌት newspaper ላይ ሊወጣ፣ magazine ላይ ሊወጣ ነው ብለው በጣም ብርክ ያዛቸው። All of the sudden አንድ announcement ድንገት ተሰማ። Customer ኦቻችን please ባላችሁበት ስፍራ ለ2 ደቂቃ እድል እንድትሰጡን እንጠይቃለን የሚል announcement ተሰማ። የዛን ሰዓት ሁሉም ደነገጠ። ይሄው አሉ ልጆች እኛ ተራ ላይ ሲደርስ Mom ዛሬ ጉድ ሰራችናል። የዛን ሰዓት announcement ኡ ቀጠለ። ሬንቦ ሱፐር ማርኬት በ management ኡ ያላሰለሰ ጥረትና በእናንተ በ customer ኦቻችን ገንቢ የሆነ ሂስ አማካይነት ዛሬ ሊደርስ የቻለበትን ትልቅ አቅም ገንብቷል። እንኳን ደስ ያላችሁ። ዛሬ announcement ከ management team ኡ እንዳደርግ እኔም ተልኬ ነው የመጣሁት። Management team ኡ ሰባተኛ ዓመቱን በዓል ምክንያት በማድረግ በሂልተን ሆቴል በዚህን ሰዓት celebrate እያደረጉ ነው። ስለዚህ የሰባተኛ ዓመት anniversary በዓላችንን ምክንያት በማድረግ ምን እናድርግ ብሎ management team ኡ ተመካከረና እድለኛ የሆነ ሰው announce በሚደረግበት ጊዜ ሰባተኛ ዓመት ስለሆነ cashier number gate number 7 ላይ ላለ ለአንድ customer የነፃ service እንሰጣለን የሚለውን announce ለማድረግ ነው የመጣሁት። ስለሰማችሁኝ አመሰግነዋለሁ ተብሎ ተዘጋ። Gate number 7 ላይ ቃል ያለው ሰው shopping አድርጎ አለፈ። ባካችሁ ይሄ ለማያምነው ዓለም የእምነት ቃል ዛሬ እናውጣ። ለሚያምን ሁሉ ይቻላል። እግዚአብሔር ጣልቃ ይገባል። አስቀድማችሁ ጽድቅና መንግስቱን እሹ ፈልጉ፣ ሌላው ነገር ይጨመራል። ይጨመራልም የተስፋ ቃል ነው። ይጨመራልም ከጌታ አንደበት የወጣ ነው። ይጨመራል ላይ ዝም የማይል፣ ያንተ መጨነቅ ያንቺን መጨነቅ ዝም ብሎ የማያይ፣ በተጨነቁ ጊዜ ሰምቶ የሚመልስ ይሄ እግዚአብሔር ዛሬ ማታ በዚህ ቤት ይመለካል። አረ አሜን። ገበታ ይለውጧል የሚል ሰው ካለ አሜን ይበለኛ። እግዚአብሔር ገበታን በፊት ያዘጋጅቷል የሚል ሰው ካለ አሜን ይበለኛ። ስለዚህ የእግዚአብሔር ቃል ተራቡ ተጠሙም፣ ነፍሳቸው በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። ወደሚኖሩበት ከተማ ይሄዱ ዘንድ የቀና መንገድ መራቸው። ለሰው ልጆች ስላደረገው ስለ ታምራቱ ስለ ምሕረቱም እግዚአብሔርን ያመስግኑ። ለምን? የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና። ዛሬም በእናንተ ላይ ቃል ላውጣ፣ የእግዚአብሔር በረከት ቤታችሁ ይሞላል። አረ አሜን። እግዚአብሔር ጣልቃ ይገባል። እግዚአብሔር መኖሪያ ፍቃድ ለሌላችሁ ጣልቃ ይገባል። ለልጆቻችሁ ላሰባችሁ ጣልቃ ይገባል። ለምታስተምሩ እግዚአብሔር ጣልቃ ይገባል። Afford ማድረግ ላቃታችሁ ለምጮት እግዚአብሔር ጣልቃ ይገባል። እስቲ በእምነት አውጁ፣ እግዚአብሔር ጣልቃ ይገባል በሉ ባካችሁ። መረኳችሁ እንዳላችሁት ይሁንላችሁ። አምላክ ይስማችሁ፣ ይለመናችሁ። ሁለተኛው እነዚህ ሰዎች የተጨነቁበት እግዚአብሔር ጣልቃ ገብቶ ረድቷቸው የዳኑበትን ነገር የእግዚአብሔር ቃል ሲናገር መንፈሳዊ ሕይወታቸው አደጋ ላይ ወደቀ። ጆን ዌስሊ የሚባል ሰው፣ reformer የሆነ ሰው፣ ሰው በኢኮኖሚ በጣም ከፍ ከፍ ማለት ሲጀምር ለምን እንደሆነ ባይገባኝም መንፈሳዊ ሕይወቱ ደግሞ ዝቅ ዝቅ ይላል እና እነዚህ ሰዎች የኢኮኖሚ ጥያቄያቸው ተመለሰ፣ እግዚአብሔርን አመሰገኑ። ግን መንፈሳዊ ሕይወታቸው ደግሞ ደከመ።
በጨለማምና በሞት ጥላ የተቀመጡ፣ በችግር በብረትም የታሰሩ የእግዚአብሔርን ቃል ስላመፁ የእግዚአብሔርን ቃል respect የማድረግ ነገር አጡ። ትናንትና የነበረው ባዶነት ወደ ሙላት፣ ሐዘን ወደ ደስታ፣ ጨለማ ወደ ብርሃን ተለውጧል። ዛሬ ግን መንፈሳዊ ሕይወታቸው በዛኑ ከፍታ መጠን መሄድ ሲገባው የሆነ ቦታ ላይ stuck አደረገ። የእግዚአብሔርን ቃል አያከብሩም። የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ respect አድርጎ ይሄ የአምላኬ ቃል ነው፣ ልሰማው፣ ልኖርበት፣ ልታዘዘው፣ ላከብረው ይገባል የሚለው ልምምድ ከሕይወታቸው ጠፋ። ልዑል ሲመክራቸው መናቅ ጀመሩ። በወንድሞች አልፎ፣ በመሪዎች አልፎ፣ በእህቶች አልፎ፣ በባለትዳሮች አልፎ ወጣቱን፣ አባቶችን፣ አዛውንቱን፣ አገልጋዩን እግዚአብሔር በምክር መንፈስ እየለገሰ ሲመክራቸው የልዑልን ምክር አልፈለጉም። በራሳችን እንኖራለን፣ በራሳችን እንሄዳለን ብለው ከፈቃዱ ይልቅ ፈቃዳቸውን፣ ከሐሳቡ ይልቅ ሐሳባቸውን፣ ከእግዚአብሔር ዘላለማዊ ዓላማ ይልቅ ምኞታቸውን ተከተሉ። ይሄ ደግሞ ችግር ፈጠረባቸው። ልባቸው በድካም ተዋረደ፣ ታመሙ፣ የሚረዳቸውም አጡ ይለናል። የተወደዳችሁ ወገኖቼ፣ እግዚአብሔር የእናንተን ጉዳይ ጣልቃ ገብቶ ቀይሮ ለእግዚአብሔር እንደሚገባ አልኖርኩም፣ ውስጤ ይመሰክርልኛል፣ የሆነ ቦታ ላይ ከእግዚአብሔር ጋር ተላልፌያለሁ ለምትሉ፣ እግዚአብሔር አታድርጉ ብሏችሁ እያደረጋችሁ፣ አድርጉ ብሏችሁ ደግሞ ሳታደርጉ ቀርታችሁ እንደ ኃጢአት በእናንተና በእግዚአብሔር ፊት የቆመ ነገር ሕሊናችሁ እየመሰከረላችሁ እሱን ትግል የሆነባችሁ ሰዎች ካላችሁ መታገል አይደለም መፍትሄው፣ መናዘዝ ነው። መንፈሳዊ ሕይወት መለምለም ሲያቅተው፣ መንፈሳዊ flavor እቤታችን ሲጠፋ፣ ጸሎት ጣዕም ሲያጣ፣ ቃል ንባብ አንብበን ትርጉም ስናጣ፣ ሕይወታችን ያ በበረከት ይረሰርስ የነበረው ነገር አሁን ሁሉም ነገር እንደ ሃይማኖታዊ ስርዓት ብቻ ሲሆንብን፣ ነገሮችን በመደጋገም ብቻ ለውጥ በሕይወታችን አልመጣ ሲል ከኃጢአታችን ብንናዘዝ አመፃችንን ይቅር ሊለን በአብ ቀኝ ሆኖ የሚማልድ ጠበቃ የሚታይልን ኢየሱስ ስላለ በርከክ ብለን ጌታ ሆይ ይሄንን ሕይወት አልፈልገውም፣ በድዬ ከሆነ ይቅር በለኝ ካልነው በልጁ በኢየሱስ ክርስቶስ ደም ሊያጥበን፣ ከኃጢአት ሁሉ ሊያነጻን፣ ምድረ በዳችንን ሊለውጥ የታመነ አምላክ በዙፋኑ ላይ አለ። አረ አሜን። ዛሬም መሻቴ ይሄ ነው። ዝማሬ ሲዘመር ልምላሜ ውስጣችን እንዲፈስ፣ ሌሊት ከሌሊቱ 9 ሰዓት ላይ 3 PM ላይ እግዚአብሔር እየቀሰቀሰ ሰማያትን ከፍቶ አይተነው ሰምተነው የማናቀው ከልምምዳችን ያለፈ ነገር ያ የመንፈስ ሙላት ዥረት በውስጣችን ላይ እሱ ሲፈስ የነበረው ነገር የሆነ ቦታ ላይ stuck አድርጎ life abundance መሆን ሲገባው፣ ህይወት መብዛት ሲገባው፣ ህይወትን በትዝታ እየኖርን በትናንት መነጽር ብቻ እያየን ካለ ወገኖቼ ዛሬ በጩኸታችሁ ላግዛችሁ ነው የመጣሁት። ወደ እግዚአብሔር ስንመለስ የሚመለስ አምላክ፣ ፊቱን ከኛ የማይሰውር እግዚአብሔር እጁን ይሰጠናል። አረ አሜን። እስቲ ጉባኤው እጁን ያንሳና ጌታ ሆይ ማረኝ ይበል። ባወቃችሁትም ባላወቃችሁትም ከእግዚአብሔር ጋር ተላልፋችሁ መንፈሳዊ የተትረፈረፈ ነገር ቤታችሁ በታጣበት ነገር ዛሬ አይቀጥል ባካችሁ። አንድ ቦታ ይከልከል፣ አንድ ቦታ ይቋረጥ። ቀጥሎም ቀጥሎም ረሃብ ሆነ ይላል በዳዊት ዘመን። ቀጥሎ ቀጥሎ የሆነውን ረሃብ አንድ ቦታ ማስቆም አለብኝ አለና action ወሰደ። እየቀጠለ ያለ መንፈሳዊ ምድረ በዳ ዛሬ እንዲቆም የእግዚአብሔር ምሕረት በእኛ ላይ ይሆን። አረ አሜን። ይቅር በለኝ ብሎ መጾም፣ መጮህ፣ ወደ እግዚአብሔር መመለስ እሱን ይፈልገዋል። ለሚመለሱ እግዚአብሔር መሐሪ ነው። ለሚመለሱ እግዚአብሔር ይቅር ባይ ነው። ለሚመለሱ እግዚአብሔር ታጋሽ። አንዳንዶቻችን ሰዎች የበደሉንን ነገር ይቅር ማለት አቅቶን በራሳችን ላይ ሰማያት አዘግተን ብንጾም ብንጸልይ ግን ምንም ጸሎት ከደመና በላይ አላልፍ ብሎ ከሆነ፣ መንፈሳዊ ሕይወታችን ከመረስረስ ይልቅ እዛው stagnant ሆኖ ከሆነ ወገኖቼ ተስፋ አትቁረጡ፣ ከህብረትም አትራቁ። ላለመጸለይም ተማምላችሁ አኩርፋችሁ አትተኙ። መፍትሄው አንድ ነገር ነው። ጌታ ሆይ ማረኝ። የምህረት አምላክ እንደ ሰው ያይደለ፣ ኃጢአታችን ምስራቅ ከምዕራብ እንደሚርቅ ያርቀዋል። አረ አሜን አሜን ይሁንልን። መንፈሳዊ መረስረስ ዛሬ ማታ ይሁንልን። መፈወስ ዛሬ ማታ ይሁንልን።
ታመሙ፣ የሚረዳቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ። ቁጥር 13 በመከራቸው አዳናቸው፣ ከጨለማና ከሞት ጥላ አወጣቸው። በእናንተ ላይ እንዳውጅ ይፈቀድልኝ። ዛሬ ማታ ዘጸአት ይሁንላችሁ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። እግሮቼንም ከጭቃና ከረግረግ እግዚአብሔር ከማይወደው ምልልስ አወጣኝ። ድጋሚ እዛ ውስጥ እንዳልገባ ወሰደና በአለት ላይ አቆመኝ። ድጋሚ እዛው እንዳትመለስ የሚያወጣ የእግዚአብሔር ጣት ያግኝህ። ሌላ መንፈሳዊ ከፍታ፣ ሌላ ስታንዳርድ፣ ሌላ ምልልስ፣ የትናንቱ እንዳይደገም በትናንቱና በዛሬ መካከል አዲስ ምዕራፍ የሚከፍት የምሕረት አምላክ እግዚአብሔር ቤት ይግባ። እግሮቼንም አወጣኝ። ከዛስ በአለት ላይ አቆመኝ። ከዛስ አፌን ከፈተ። ተዘግቶ የነበረ ቅኔ፣ ተዘግቶ የነበረ ጸሎት፣ ተዘግቶ የነበረ ምስጋና አሁን አፌን ከፈተ። ብዙዎች ያያሉ፣ ይፈራሉ። ለምንድን ነው የሚያዩት? ለምንድን ነው የሚፈሩት? አይነሳም፣ አበቃለት፣ ከዚህ መንፈሳዊ ድካም አይወጣም ብለው የተናገሩ እግዚአብሔር መንጥቆ ሲያወጣ እነሱ ያፍራሉ፣ እኔ ግን እከብራለሁ። የምስራች ዛሬ ልናገር፣ አትወጪም ያለሽ ጠላት ነው፣ እግዚአብሔር ያወጣል። ስለዚህ ወደ እግዚአብሔር በንስሐ ስንመለስ ከጨለማና ከሞት ጥላ የሚያወጣ እስራታችንን የሚሰብር አምላክ በዙፋኑ ላይ አለ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ። ለምን? የናሱን ደጆች ሰብሯልና፣ የብረቱን መወርወሪያዎች ቆርጧልና። ዛሬ የሚቆረጥ የሚል ሰው ካለ አሜን ይበል። ልመርቅ ቃል ላውጣባችሁ በእናንተ ላይ። ይህንን የእግዚአብሔር ቃል ነው፣ ከራሴ አይደለም የማውጀው። እግዚአብሔር የናሶችን ደጆች ለእናንተም ይስበር። የብረት መወርወሪያዎችን እግዚአብሔር ይቁረጥላችሁ። ግዴላችሁም አሜን በሉኝ። እግዚአብሔር የሚችል አምላክ ስለሆነ ማለት አላሳልፍ ያለ ነገር የብረት መወርወሪያ የናስ ደጅ የሚባሉት ከባድ stronghold ማለፍ የማይቻለው ነገር እሱን ይቆርጣል ነው የሚለው። ዛሬ ማታ ይከፈታል። አሜን ለሆነው አሜን ይሁን። አሜን ለሚሉት ይሄ ቃል መንፈስ ሆኖ ይስራላቸው። ሶስተኛው እነዚህ ሰዎች የተጨነቁበት የጤንነት ጉዳይ ነው። ኢኮኖሚውን አስተካከሉ ከእግዚአብሔር ጋር፣ መንፈሳዊ ነገርን አስተካከሉ። ጤንነት የሚባለው ደግሞ ሌላ ጣጣ ይዞ መጣ። የእግዚአብሔር ቃል እንደዚህ ብሎ ይናገራል። ቁጥር 17 ስለ አመፃቸውም ሰነፉ፣ ስለ ኃጢአታቸውም ተቸገሩ። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞት ደጆች ቀረቡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። ቃሉን ላከ ፈወሳቸው፣ ከጥፋታቸው አዳናቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ። ጤንነት ሌላው issue ነው፣ big issue ነው። የሚበላ ነገር በፊት እያለ ጤንነት ሲከለክል ማለት በጣም ብዙ የበሽታ ዝርዝሮች ሜኖች እንሰማቸዋለን። ከካንሰር ጀምሮ ካንሰር፣ ulcer፣ ጨጓራ ምናምን የተለያየ አይነት በእግዚአብሔር ሕዝብ ላይ አልፎ ማለት ነው። አንዳንድ ጊዜ ኢኮኖሚያችንም ይወስነዋል organic ካለማግኘት የተነሳ፣ አንዳንድ ጊዜ ደግሞ አይገባንም፣ ቤት እንደሚመጣ አናገኝም። ግን በቃ እሱን እያስታገስኩ ነው፣ እያስታመምኩ ነው የምንልባቸው ነገሮች አሉ። እነሱ ነገር ላይ አንድ ነገር እናድርግ። ከኛ ጋር የዋለው በሽታ ከኛ ጋር እንዳይከርም፣ እኛን ለዘላለም እስከ ወዲያኛው እንዳይሸኘን በእኛና በበሽታ መካከል ጣልቃ የሚገባ ስሙ አዳኝ የሆነ ለመፈወስ ዛሬም ሙሉ ስልጣን ያለው እግዚአብሔር በከበረ ዙፋኑ ላይ አለ። አረ አሜን፣ አረ አሜን። እግዚአብሔር ፈዋሽ ነው የሚል ሰው ካለ አሜን ይበለኝ። ይሄንን አሜን ካላችሁ እኔ ደግሞ እንዳውጅ ይፈቀድልኝ። የበሽታ ጉልበት በጌታ በኢየሱስ ስም ከእናንተ ላይ የተሰበረ ይሁን፣ የተቆረጠ ይሁን። አብ ያልተከለው በኢየሱስ ስም ይነቃቀል። በጌታ በኢየሱስ ስም የቀለጠ ይሁን። ሰው ጤንነት ከሌለው መልበስ አይችልም። ጤንነት ከሌለው ማገልገል አይችልም። ጤንነት ከሌለው መመገብ አይችልም። ጤንነት ከሌለው መስራት አይችልም። ጤንነት ከሌለው መማር አይችልም። ጤንነት ዋና ነገር ነው። እነዚህ ሰዎች ዋናው ነገር spare part ኣቸውን ማጋ እንዳለ ስለሚገባቸው ወደ እግዚአብሔር ጮሁ።
ኩላሊታው ሊበላሽ ይችላል። ነገር ግን spare part ኡ የፈጠረው አምላክ እግዚአብሔር አለ። እሱ እግዚአብሔር ቃል ካወጣ ተአምራት ይሆናል። እግዚአብሔር የተአምራት አምላክ ነው ብዬ አምናለሁ። እግዚአብሔር የመሪ አምላክ ነው ብዬ አምናለሁ። እግዚአብሔር የፈውስ አምላክ ነው ብዬ አምናለሁ። የእናንተም እምነት እንደዛ እንደሚሆን አምናለሁ። እግዚአብሔር ዛሬም ጣልቃ ይገባል። ምናልባት ከኔ ይልቅ እናንተ ካሴቱን የበለጠ አግኝታችሁታል ብዬ አምናለሁ። መጽሔትም አንድ ሰሞን ተጽፎ አገር ቤት አንብቤያለሁ። Prophet በርናንድ የሚባል እንግሊዝ ውስጥ ያለ አንድ ነቢይ፣ ስለሱ ኤደንብራና፣ ዳኒ እንደሄድክ አውቃለሁ፣ አውስትራሊያ ኤደንብራና ሲድኒ ሁለቱ የአንድ ከተማ ገጽታዎች ናቸው መሰለኝ ይባላል። እና እዛ ለአገልግሎት ሄዶ ሊያገለግል ሲል የራስን ሕይወት መስክርላቸው፣ እንዴት እንዳዳንኩ ተናገር አለው ጌታ። እሺ አለ። ይሄ ሰው የተወለደው በጋና አክራ ከተማ ነው። አምስት ኢንጂነር ወንድሞች፣ አራት ዶክተሮች በአንድ ዓመት ነው የሞቱበት። ወደ ሌላ extended family ው ሄዳችሁ ስትመለከቱ 56 ሰዎች በአንድ ዓመት ሞቱ። ጠላት ነበር ያንን ያደረገው። ከዚህ የተነሳ እናቱ መቋቋም አቃታትና ወጥታ street ላይ ወጣች። ጎዳና ተዳዳሪ ሆነች። ያገኛት ሁሉ የሚደፍራት ሴት ሆነች። በልጅነት ዘመኑ እናቱ ስትደፈር አይቷል። የሚበላው ነገር አጥቶ የአሳማዎች የሚበሉትን አሰር ልክ እንደዛ እንደጠፋው ልጅ፣ እንደ አባካኙ ልጅ እሱም በልቷል። በዛ ስቃይ ውስጥ እያለ አሜሪካ ለመግባት የሆኑ ሰዎች ጥረት አደረጉለት። Forged በሆነ አካሄድ ስለሄደ ኤምባሲው ለ10 ዓመት እንዳይገባ ብሎ ከለከለው። እዚህም የሚሞክረው ተስፋ የለውም። እዚህም ጋር ሲያይ የተመሰቃቀለ ነገር ነው ያለው። መጨረሻ ላይ የእግዚአብሔር ልጅ ጌታ ኢየሱስ ወንጌል ሲሰበክ ይሄ ሰው ሕይወቱ ተለወጠ። ዛሬም የሰዎችን ታሪክ የሚለውጠው ይሄ የእግዚአብሔር ማዳን፣ የክርስቶስ ኢየሱስ ማዳን በቤተ ክርስቲያን ከፍ ብሎ ይሰበካል። አረ አሜን። ከዛ በኋላ ሕይወቱን እግዚአብሔር ለወጠ። ወደ እንግሊዝ ምድር ገባ። እግዚአብሔር ደግሞ እንዲያገለግል በነቢይነት እሱ ላይ እግዚአብሔር ጸጋን አስቀመጠ። I think የአሜሪካ ሁለተኛ ፕሬዚዳንት ዲክ ቼኒ ነበሩ። ዲክ ቼኒ፣ የሆነ ዲክ ቼኒ የሚባል ሰው አገለገልኩ ሲል ሰምቻለሁ። እና ወደ ታሪኩ ወደ ዋናው ላምጣላችሁ። ያንን ሁሉ ቤተሰብ ያጣው ሰው ሚስት አገባ። ከብዙ ስቃይ በኋላ ሚስት አግብቶ አብሮ ኑሮ ጀመሩ። ከዛ በኋላ የ honeymoon ዘመን ሲያበቃ "Honey፣ አሁን ልጅ መውለድ እፈልጋለሁ፣ ተዘጋጂ" ብሎ ነገራት። "Oh honey, I'm sorry፣ ይህንን ከጋብቻ በፊት ነበር መናገር የነበረብኝ። እኔ መውለድ አልችልም። I'm sorry፣ ይህንን ሳልነግርህ በማግባቴ ይቅርታ ጠይቃለሁ። የሕክምና ጉዳይ፣ የጤንነት ጉዳይ አደጋ ላይ ጥሎኝ ስለነበረ፣ ማህፀኔ ውስጥ እጢ በቅሎ ስለነበረ፣ እጢውን ከማህፀን ግድግዳው በኦፕራሲዮን መለየት የማይቻልበት የመጨረሻው critical ላይ ደርሶ ስለነበረ ዶክተሩ ማህፀኑንም ጭምር ጠርጎ አውጥቶታል። I'm sorry፣ ማህፀን የለኝም፣ ልወልድ አልችልም አለችው። 56 ቤተሰብ ያለቀበት ሰው የራሴን ትዳር መስርቼ አሁን ልጆች ወልጄ እጽናናለሁ ብሎ የሚያስብ ሰው ተስፋው ጨለመበት። ወደ ግድግዳው ዞሮ "Where is God? የነገስታቶችን ነገር ስትነግረኝ ይህንን ጉድ ለምንድን ነው ሳትነግረኝ እዚህ ትዳር ውስጥ እንድገባ ያደረከኝ? እግዚአብሔር ሆይ አንተ የለህም ወይ?" ማለት ጀመረ። ይህንን በእግዚአብሔር ፊት ጸሎቱን እያበዛ እያለ የማይሸበረው እግዚአብሔር፣ የተረጋጋው አምላክ፣ የማይቸኩለው፣ የማይዘገየው፣ በራሱ ሰዓት የሚመጣው፣ አረ አሜን። ቢዘገይም ይመጣል። እሱ አይዘገይም። ቢዘገይም ማለት ደግሞ አይዘገይም፣ paradox ነው። ቢዘገይም ይመጣል። እሱን ታገሰው፣ ደግሞ አይዘገይም። ምን አይነት ነው? ላይገባን ይችላል። እግዚአብሔር ግን በማንም አይቀደምም።
መጣና ልጄ በርናንድ ሆይ ለምንድን ነው የምትጮኸው አለው። እንዴ እግዚአብሔር ሆይ መጮህ ይነሰኝ፣ ገና ደጋግሜ እጮኻለሁ አለ። ለምንድን ነው የምትጮኸው? Reason out አድርግልኝ። ምንድን ነው ጩኸት አለ። ሚስቴ ማህፀኗ በኦፕራሲዮን ወጥቷል፣ አንተ ደግሞ አልነገርከኝም አለው። ምንድን ነው የፈለግከው አለው። ልጅ አለው። ታዲያ እኔ ልጅ እሰጥሃለሁ፣ ለምን ትጮኻለህ አለው። ማህፀንን የፈጠርኩኝ እኮ እኔ ነኝ አለው። የዛን ሰዓት ወደ ልቡ ተመለሰ። ለካ እግዚአብሔር ከተናገረ ከማህፀን ውጭም ልጅ መስጠት ይችላል። ይሄ በሕክምናው ዓለም መነጽር ዝቅ አድርገው it is impossible ያሰኛል። በእምነት ለሆነው ሰው ግን ለማህፀንም ቃል ያወጣ እግዚአብሔር ከማህፀን ውጭም ቃል ካወጣ ይሆናል። ኧረ አሜን። ዓለም ማየት ማመን ነው ስትል መንፈሳዊ ሰዎች ማመን ማየት ነው ይላሉ። ስለዚህ ተስማማ፣ ጌታ ይቅር በለኝ ብሎ ንስሐ ገባ። ተስማማና ከዛ በኋላ የራሱን ድርሻ ተወጣ። ከዛ ወደ ፕሮፌሰሩ ሄደ፣ ወደ ሕክምና ባለሙያ ለ checkup ሲሄድ መዝገቧን ሲያወጣ ማህፀኗን ያወጣው ሰውዬ by default ልበለው፣ by default አይመስለኝም፣ የ atheist ኦች ፕሬዚዳንት ነበር። እግዚአብሔር የለም ብለው የሚያምኑ የነሱ ፕሬዚዳንት ነበር። መነጽሩን ዝቅ አድርገው በርናንድ፣ biological ልጅ ማግኘት አትችልም፣ ግን adopt ማድረግ ትችላለህ። ምክንያቱም ማህፀኗን እኔ አውጥቻለሁ፣ እኔ ይሄው የጻፍኩትን document ቷ አለኛል። No, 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 no፣ አንተ የምትለውን አላምንም። እግዚአብሔር ሉዓላዊ አምላክ ነው፣ እንደተናገረ ያደርጋል። እሱን አምናለሁ አለ። ዛሬም እባካችሁ ይፈቀድልኝ፣ በአሜሪካ ላይ ከዶክተሮች በላይ ጌታ ይታመናል። ከፕሮፌሰሮች በላይ ጌታ ይታመናል። እነሱን እናከብራለን፣ እውቀታቸውን ከጌታ ነው እንጠቀማለን። ግን የመጨረሻው ሉዓላዊ ገዢ የሆነ በእኛ ህይወት ላይ መወሰን የሚችል በመልክና በምሳሌው የፈጠረን ስንጠፋ ዳግም በቀራንዮ ላይ የወለደን ዛሬ በአባትነቱ የሚያኖረን እስትንፋሳችንና መንገዳችንን የያዘ ስሙ የነገስታት ንጉሥ የሆነ አምላካችን እግዚአብሔር ጣልቃ ይገባል። የማንም ልብ አይውረድ። ዛሬ እግዚአብሔር ይችላል ይበል ይሄ ጉባኤ። እስቲ ምን አላችሁ ቅዱሳን? ምን አላችሁ? ችግራችሁ ላይ እንቆቅልሻችሁ ላይ ምን አላችሁ? የተዘጋው ነገር ላይ ምን አላችሁ? በእናንተ ላይ አውጃለሁ፣ የሚችለው አምላክ እግዚአብሔር ጣልቃ ይግባላችሁ። ይችላል። እኔ አልችልም፣ አዎ። ሰው አይችልም፣ አዎ። ግን አምላካችን እንደ ሰው አይደለም፣ ይችላል። እስቲ ባካችሁ ጮክ በሉና እግዚአብሔር ይችላል በሉ ባካችሁ። ከዛ በኋላ በሶስተኛ ወር ሄዶ check ሲያደርግ ጽንስ እዛ ውስጥ ያሸበሽባል አለ። እኔ የዳኒ መዝሙር የሚዘምሩ ይመስለኛል። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ልቤን ውስጤን የጣልኩበት እግዚአብሔር ነው። መዝሙሩን ስላበላሸ ይቅርታ። ከዛ በኋላ ዶክተሩ አይ እንዴ እንዴት ሊሆን ይችላል? ሌላ መነጽር፣ 10 መነጽር ደጋግመህ ለዋውጥ እንጂ የማይለወጠው እግዚአብሔር ጣልቃ ገብተዋል። ከዛ አየና ዋ እንዴት ሊሆን ቻለ አለው። አዎ ይሄ ለሰው አይቻልም፣ ይሄ ለሕክምና አይቻልም። የማመልከው አምላኬ እግዚአብሔር ግን ሁሉን የሚችል አምላክ ነው። እኔ እስከ ዛሬ atheist ነኝ፣ እግዚአብሔር የለም ብዬ ነበር የማምነው። ካሁን በኋላ የአንተን አምላክ እከተላለሁ። ያንተ እንቆቅልሽ ሰዎችን የሚጠራበት ከሆነ ለክብሩ ከሆነ ከችግራችን በላይ እግዚአብሔር ደጋግሞ ደጋግሞ የከበረ ይሁን። ያ atheist ወደ ጌታ መጣ። በጣም tough time ነው የሚያልፉበት። አንዳንድ ጊዜ በእኛ በጣም የማይመስሉ የህይወቶቻችን ገጽታ መካከል ስናልፍ በተጽናናንበት መጽናናት ሌሎቹን ለማጽናናት፣ በራሳችን እንዳንታመን እግዚአብሔር ብቻ ይችላል ብለን በሉዓላዊ አምላክ እንድንደገፍ እድል ይሰጡናል። ስለዚህ እነዚህ ሰዎች የጤንነት ጉዳይ ለነሱ ትልቅ issue ነበር። ወገኖቼ፣ በተለያየ የጤንነት ጉዳይ ሪፖርት ቀርቦላችሁ ምናልባት ደግሞ የመሞታችሁንም ጊዜ specific ተደርጎ ተነግሯችሁ ከሆነ የምስራች፣ ሕይወትን የሚቀጥል አምላክ የምታመልኩት ጌታ በዙፋኑ ላይ አለ። አረ አሜን። እሱ በቃ ካላለ ማንም የእናንተን እስትንፋስ መንጠቅ አይችልም። የእናንተ ጭንቀት ይገባዋል። በመገረፉ ቁስል ተፈወሳችሁ ስለተባለ የኢየሱስ ክርስቶስ ፈውስ፣ የኢየሱስ ክርስቶስ የማዳን ስራ ወደ ህይወታችን ይመጣል። ልባችንን እምነታችንን ሰብሰብ አድርገን ግን ወደ እሱ እንጩህ፣ ወደ እሱ እንቅረብ። ቅድም ፓስተር እንዳለን ወደ እግዚአብሔር እንቅረብ። እግዚአብሔር ይችላል። የመጨረሻውን ልናገርና ልጨርስ። አራተኛው የተፈጥሮ ወይም ደግሞ ማዕበል ጉዳይ ነው የተነሳባቸው። አንደኛ የኢኮኖሚ ተግዳሮት አጋጥሟቸው እግዚአብሔር እንዴት ጣልቃ እንደገባ አይተናል። ሁለተኛው የመንፈሳዊ ህይወታቸው፣ መንፈሳዊ ኪሳራቸውን እግዚአብሔር እንዴት restore እንዳደረገ፣ እንዴት restoration በህይወታቸው እንደሰራ አይተናል። ሶስተኛው የጤንነት ጉዳይ ላይ እግዚአብሔር ጣልቃ ገብቶ በተጨነቁ ጊዜ ወደ እግዚአብሔር ሲጮሁ ከመከራቸው እንዳዳናቸው፣ ቃሉንም እንደላከ እንደፈወሳቸው፣ ከጥፋታቸው እንዳዳናቸው፣ ከዛ በኋላ ቤታቸው የምስጋና ቀን ነው ለኛ ዛሬ ብለው ስለ ምሕረቱ እንደዘመሩ፣ በእልልታ ስራውን እንደተናገሩ ይናገራል። ቁጥር 23 ላይ ደግሞ ስራዎች የሚሰሩት ስራ ላይ profession ኣቸው ላይ የተፈጠረ ችግር ያሳየናል። እንደዚህ ይላል የእግዚአብሔር ቃል፣ በመርከቦች ወደ ባህር የሚወርዱ በታላቅ ስራ ስራቸውን የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅም ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸው በመከራ ቀለጠች፣ ደነገጡ፣ እንደ ሰካራምም ተንገዳገዱ። ጥበባቸው ሁሉ ተዋጠች። ለዓመታት ያካበቱትን ልምድ፣ experience፣ ክህሎታቸውን ሁሉ፣ ብቃታቸውን ሁሉ እዛ ላይ ችግሩን ለመለወጥ invest አደረጉ። ሞከሩ ሞከሩ፣ ግን አልቻሉም። በስራቸው በመርከብ ነው የሚሰሩት። ነጋዴዎች ሊሆኑ ይችላሉ፣ ወይም ደግሞ አሳ አጥማጆች ሊሆኑ ይችላሉ። የእግዚአብሔርን ታላቅ ስራ እያዩ እየተደነቁ በባህር ላይ መርከባችን እንዲሄድ ያደረገው እግዚአብሔር ብለው እግዚአብሔር በሰጣቸው ስራ እያደነቁ እየተደነቁ ሳይጨርሱ አውሎ ተነሳ፣ ማዕበል ተነሳ፣ ወጀብ ተነሳ። ያንን ወጀብ ሞከሩ፣ በጥበባቸው ሞከሩ፣ ግን አልቻሉም። የ professional ክህሎታቸውን ለውጥ ማምጣት እንደውም እንደ ሰካራም ተንገዳገዱ ይላል። አቋማቸው በቃ አንድ stable የሆነ አንድ ቦታ ላይ ውሳኔያቸው የሚጸና አልሆነም። አንዴ እዚህ ይዋዥቃሉ፣ አንዴ እዚህ ይዋዥቃሉ። መፍትሄ ብለው ሁሉንም ይሞክራሉ፣ ግን አልቻሉም። የሰው ልጆች ጥበብ ሲዋጥ የማይዋጥ ጥበብ ከሰማያት ጣልቃ ይገባል። ለጴጥሮስም እንደዛ ነው። Profession ይከዳል አንዳንድ ጊዜ። ያወቃችሁት፣ ያደጋችሁበት፣ የሰለጠናችሁበት፣ በጣም smart የሆናችሁበት ክህሎት አንዳንድ ጊዜ እሺ አይልም። አሳ አጥማጅ ነው፣ ያውቀዋል። ሌሊት ቀዝቀዝ ሲል ማለት ነው አሳዎች ከጥልቅ ወደ ላይ ይወጣሉ። ትክክለኛ ሰዓቱን ነው፣ ትክክለኛ strategic የሆነ profession ኑን ነው የተጠቀመው። ሌሊቱን ሙሉ ሲለፋ ሲለፋ ሲያጠምድ አድሮ ግን አንዳችም ነገር አልያዘም እና መረባቸውን ያጥቡ ነበር ይለናል የእግዚአብሔር ቃል። ምንም አላገኙም። Profession አንዳንድ ጊዜ ድምር ውጤቱ cumulative የዜሮ ድምር ውጤት ሊሆን ይችላል። የምስራች፣ ጥበብ ሲዋጥ የማይዋጥ ጥበብ ያለው አምላክ እግዚአብሔር በአንተ profession ላይ ጣልቃ ይገባል። ማዕበልን ጸጥ ሊያደርግ፣ ወጀብን ጸጥ ሊያደርግ፣ መገሰጽ ያለበትን ሊገስጽልህ እግዚአብሔር ይነቃል። የኔ አምላክ ይሄ ነው የሚል ሰው ካለ አሜን ይበለኝ። ማዕበል፣ ወጀብ፣ ስራ ስራ ጌታ ሆይ የስራ በር ይከፈት ብላችሁ የስራ በር ተከፍቶ የስራው በር ላይ ግን በእርካታ ከመስራት ይልቅ ወጀብ፣ የኃላፊ ወጀብ፣ የአለቃ ወጀብ፣ እዛ የገባችሁበት ላይ ሰልፍ በሰልፍ የእናንተ ነገር መቀጠል እንዳይችል የምችሉትን አረ ከዚህ ሰው ጋር አስማሙኝ፣ አስታርቁኝ ብትሉም ነገሩ እየጨመረ በእናንተ ጥበብ ልትፈቱት ሞክራችሁ way out ኡን ላጣችሁ ሰዎች ዛሬ መልእክት አለኝ። የሰማያት አምላክ እግዚአብሔር ሞገዱና ማዕበሉን ሊገስጸው በፊታችሁ ይወጣል። እንደዛ ነው የሚለን የእግዚአብሔር ቃል። በተጨነቁ ጊዜ ቁጥር 28 ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው፣ አውሎውም ጸጥ አደረገ። ጉባኤው አሜን ብሎ ይስማማኝ። የእናንተም አውሎ በኢየሱስ ስም ጸጥ ይበል። አውሎም ጸጥ አደረገ፣ ሞገዱም ዝም አለ። ያናወጠው ዝም አለ። ተረኛ ነህ። ያናወጠ ዝም ሲል አንተ አንደበትህ ለምስጋና ይከፈታል። አንተን ዝም አሰኝቶ የፎከረብህ ጠላት ላይ ዛሬ ማታ እግዚአብሔር ቃል ያወጣል፣ ጣልቃ ይገባል። ሞገዱ ጸጥ ይላል፣ ማዕበሉ ጸጥ ይላል። በሐዋርያትም ፊት ሞገድና ማዕበልን ገሰጸ፣ ገሰጸ። ተሻግረው እንዳያገለግሉ፣ አዲስ ልምምድ ውስጥ እንዳይገቡ የተነሳውን ገሰጸ። የሚገሰጠው ዛሬ ማታ ይገሰጽ። አረ አሜን። ከተስማማችሁኝ ከኔ ጋር አሜን በሉ። እናንተ ስራ ላይ ያለው ወጥመድ ይገሰጽ። ማዕበል በኢየሱስ ስም ይገሰጽ። በጌታ በኢየሱስ ክርስቶስ ስም ወጀብ የተገሰጸ ይሁን። አረ አሜን። አንዳንድ ወጀብ ከልጆች ይነሳል። አንዳንድ ወጀብ ከባል ይነሳል። አንዳንድ ወጀብ ከሚስት ይነሳል። አንዳንድ ወጀብ ከመስሪያ ቤት ይነሳል። አንዳንድ ወጀብ በስልክ ከሩቅ ሀገር ከሀገር ቤትም ይመጣል። ለሁሉም በቂ የሆነ አምላክ ስላለ ዛሬ በኢየሱስ ስም ማዕበሉ ይገሰጻል። ወጀቡ በኢየሱስ ስም ጸጥ ይላል። ቤትን ስታስተካክለው እዛኛው ያለው ከእንደገና ጸጥ ይላል፣ ይጮዋል። የሚስት ነገር ሲስተካከል የባል ጉዳይ፣ የቤተሰብ ጉዳይ ይመጣል። አንዱን ስንለው አንዱ፣ ለሁሉም በቂ የሆነ ስንጮህ የሚሰማን። ዛሬ የማንም ልብ አይውደቅ። አምላካችን እግዚአብሔር በስራ ላይ ነው። እግዚአብሔር ሰምቶ ይመልሳል። ሰምቶ ይታደገናል። ሰምቶ ያሻግረናል። ሰምቶ ወደ destiny ያችን ያደርሰናል። የምስራች፣ destiny ያችሁ ላይ በጌታ በኢየሱስ ስም ትደርሳላችሁ። ወደ ፈለጉትም ወደብ ደረሱ፣ በዛም ደስ አላቸው። ዛሬ ልውውጥ ይሆናል። ሐዘናችንን እግዚአብሔር ከኛ ላይ ያነሳዋል። ማቃችንን ይቀደዋል። ወደ destiny ያችን በኢየሱስ ስም እንደርሳለን። ደረሱ ነው የሚለን። እስቲ ጉባኤው ደርሳለሁ ይበል ባካችሁ። እስቲ ጠላት ይስማ፣ ደርሳለሁ በሉ ባካችሁ። ምን አላችሁ? ወደ ምናችሁ ትደርሳላችሁ? እግዚአብሔር ወዳየላችሁ ትደርሳላችሁ። ማዕበል እያለ፣ ወጀቡ እያለ፣ አውሎው እያለ፣ ችግሩ እያለ፣ የምስራች ዛሬ ማታ አትደርስም የሚለው እያለ አንተን የሚያደርስ መርከቡ ሳይሆን ቃል ያወጣው ጌታ ያደርሳል። መርከቡ ተሰበረ፣ ኔሮ ፊት ትቆማለህ አለው እግዚአብሔር። የሚደርስበት መንገድ መርከብ ነው፣ በውሃ ላይ መሄድ ነው። መርከቡ ተሰበረ በስብርባሪ። No, no፣ ያደረሳቸው የተሰበረው መርከብ ሳይሆን የማይሰበረው የጌታ ቃል። ኢየሱስ ለዘላለም ጌታ ነው። ኧረ አሜን። በመንፈስ ጌታ አሳይቶኛል። ጠላት ያስቀመጠውን አቧራ ጌታ ዛሬ ማታ ያራግፈዋል። ለአንዳንዶቻችሁ የጸጋ impartation ጌታ ዛሬ ማታ ያደርጋል። እግዚአብሔር ስላሳየኝ ነው ይህንን ቃል የማካፍለው። የሰራዊት አምላክ እግዚአብሔር ጩኸታችሁ ላይ ጣልቃ ይገባል። ወደ ፈለጉትም ወደብ መራቸው። እግዚአብሔር ይመራሃል ወንድሜ፣ እግዚአብሔር ይመራሻል። የማንም ልብ አይውደቅ። ወደ ፈለጉትም ወደብ መራቸው፣ ዝም ብሏልና ደስ አላቸው። ለሰው ልጆች ስላደረገው ተአምራት፣ ስለ ምሕረቱ እግዚአብሔርን ያመስግኑ። ከዚህ በኋላ ሐዘንና ማቅ ይቀደድና እኛ ቤት ምስጋና በምስጋና፣ የቤተ ክርስቲያን መሪዎችን Bible study ን ጠርተን፣ አካባቢያችን ጠርተን የምስጋና ቀን ነው ለእኛ ዛሬ የምንልበት ህልም ህልም እየመሰለን እግዚአብሔር ምስጋናን ቤታችን ይደግሳል። የሚያምን አንድ ሰው ካለ አሜን ይበለኝ ባካችሁ። ይህንን ልናገርና ልጨርስ፣ ወደ አእምሮዬ ስለመጣ ነው። ሁለተኛ ልጃችንን ከወለድን በኋላ አቤኔዘር ይባላል እና 7 ቀን፣ 7 ቀን ምግብ አይበላም። የሚበላው ነገር ወዲያውኑ ይወጣል። እና የሱ specialized ያደረገ ዶክተር አለ። እሱ ጋር ወሰድነው።
አየው፣ refer አለ፣ ወደ ሆስፒታል ገባ። ሆስፒታል ተኛ። ግሉኮስ ይሰጠዋል። ግሉኮሱን ስለሚወስድ ሰውነቱ ይከብዳል። ነገር ግን መፍትሄ የለም። ምንም ነገር ምግብ አይወስድም። ልጅ በነበረበት ጊዜ መጨረሻው ቀን ላይ ሲደርስ ፊቱ ቢጫ ሆነ። ከዛ በኋላ ባለቤቴ እጅ ላይ ከሚያርፍ እና በአእምሯ ሁልጊዜ እንዳይጸጽታት፣ እሱን ስታስብ እንደዛ እንዳይሆን፣ ቢያንስ እኔ ይሻላለሁ፣ እሷ እንዳትረበሽ፣ እሷን ወደ ቤት የመጀመሪያው ልጃችንና እናቴን take care ታድርግ ብዬ ሂጂ አልኳት። በፍጹም አልሄድም፣ ይሄ የመጨረሻው ሰዓት ላይ ነው ያለነው። አንተም አትሄድም፣ እኔም አልሄድም። ነገር ግን እቤት ሂድና ለማዘርና ለመጀመሪያው ልጃችን እራት የሆነ ነገር አድርግላቸውና ተመልሰህ ና፣ በቃ የመጨረሻ ደረጃ ላይ ነው የደረስነው አለች። የሰራዊት አምላክ እግዚአብሔር ሌሊት ላይ አንድ ህልም አሳይቶኝ ነበር። ልጄን ታቅፌው ቆርቆሮ የሚመታበት፣ ይሄ እኛ ሀገር እንግዲህ ወራጁ ከንች ነው የሚባለው፣ በሱ ላይ አንድ በረኛ በሩን ይዞ እየጠበቀ ሊያስወጣኝ አልቻለም። ልጄን ይዤ በዛ እየተሳብኩኝ እየተሳብኩኝ ከዛ ከበረኛው፣ በር ከሚጠብቀው በጣም ጠንካራ ከሆነው ሰው አልፌ ልጄን ይዤ ስሄድ አሳይቶኛል ጌታ። ግን አልጸለይኩበትም። ጠዋት ተነስቼ ወደ አገልግሎት ሄድኩኝ። ማለት ጸልያለሁ፣ ግን በዚህ issue ላይ አልጸለይኩም። አልጸለይኩም ስላችሁ ደግሞ ሳይጸልይ ነው የሚያገለግለው እንዳትሉኝ። እሱን ለማለት ሳይሆን ማለት በጉዳዩ ላይ serious አጽንኦት ሰጥቼ ሰብሬ ተቃውሜ አልጸለይኩም። ከዛ ሄድኩኝ እና ባለቤቴ እንደዛ ስትለኝ የመጀመሪያ ልጄንና እናቴን የእነሱን treat ለማድረግ፣ take care ለማድረግ ወደ ቤት ስገባ የጌታ መንፈስ ሌሊት ያሳየኝን ህልም click አደረገልኝ። አሃ፣ አሁን ጉዳዩ ማዘን ሳይሆን፣ ጉዳዩ የሞተ ልጅ እጅ ላይ መታቀፍ ሳይሆን ጉዳዩ የ warfare ጉዳይ ነው። እግዚአብሔር እንዳሳየኝ ያደርጋል አልኩና ተንበርክኬ፣ እኔ በህይወቴ የእግዚአብሔር መንፈስ ሙሉ ለሙሉ overall control አድርጎኝ በመቃተት እንደዚህ አይነት powerful ጸሎት በህይወት ዘመኔ ጸልዬ አላቅም። Short period of time ነው፣ ግን impact ኡ በጣም ትልቅ ነበር። ሞት ሆይ አትችልም። ዛሬ ሞቶ በተነሳው በሕያው ጌታ በትንሣኤው ንጉሥ በኢየሱስ ካንተ ጋር ፊት ለፊት እገጥምሃለሁ፣ አትችለኝም እያልኩኝ ስናገር እናቴ ይህንን ሰምታ በቃ ልጁ ሞታ ብላ እየየ ማለት ጀመረች። ጎረቤት ተሰበሰበ። የለም፣ አሁን ጠላት በዚህ ልታዘገየኝ አትችልም። በቃ እግዚአብሔር የሞትን ጉልበት ሰብሯል፣ ለመንፈሴ አንድ ነገር መስክሮልኛል ብዬ እናቴን አረጋግቼ ወደ ሆስፒታል ሄድኩኝ። ሆስፒታል ስንደርስ ያ ትንሹ ልጃችን ከጌታ የተቀበልነው አንድ ሆስፒታል በጽዳት አገልግሎት የሚያገለግሉ ክርስቲያን የሆኑ እናት church ላይ ሳገለግል የሚያውቁኝ አዩኝ እየተቻኮልኩ ስገባ። ከዛ በኋላ ተከትለው ይመጡ። ምን ነው ልጄ፣ ምን ሆንክ አሉኝ። አይ ልጄ በሞትና በሕይወት መካከል የመጨረሻ ደረጃ ላይ ነው ያለው አልኳቸው። ምን አገኘብህ ልጄ አሉና እጃቸውን ሰደድ አድርገው የእግዚአብሔር ማዳኛ መንገዱ ልጁን ሲነኩት የሆነ ቦታ ላይ አ ብሎ ጮኸ። ለካ በሕክምና ስፍራ የማይሰጠው ቅጭት ነበር። ሕክምና የኛውን respect አያደርግም። ቅጭት የሚባል ነገር፣ ብርድ የሚባል ነገር ignore ነው የሚያደርገው። እና specialized ያደረገ 7 ቀን ሙሉ እሱ ጋር ወስደነዋል። ከዛ በኋላ ይህንን ሲያደርግ የልጁ መልክ ተለወጠ። በዚህ እናት ማን ያልፋል ብሎ ይጠብቃል ሆስፒታል። የእግዚአብሔር መንገድ፣ ሞትን እግዚአብሔር ሰብሮ በሕይወት ሲያኖር ልጄን ሲመልስልኝ አይቻለሁ። እኔ ያላመሰገንኩ ማን ያመሰግናል? ይህንን የምነግራችሁ ከዚህ ያልተናነሰ እንደውም የሚበልጥ ታሪክ እግዚአብሔር እናንተን ቤት ሰርቷል። አረ አሜን። ማዕበላችሁን ገስጾ፣ ወጀባችሁን ገስጾ፣ የእናንተ ነገር ሊያበላሽ ያለውን ጣልቃ ገብቶ፣ የሚገሰጸውን እየገሰጸ፣ የሚሰበረውን እየሰበረ፣ ወጥመድ ተሰበረ፣ እኛም አመለጥን እያልን፣ ረድኤታችን ሰማይና ምድርን ከሰራ ከእግዚአብሔር ነው እያልን፣ ዛሬም በእግዚአብሔር ቤት አለን። ሰይጣን ውሸቱን ነው። ኢየሱስ ያድናል። አረ አሜን። የሚያምን አንድ ሰው ካለ አሜን ይበለኛ። ኢየሱስ ያድናል። ከበሽታ ያድናል። ከኃጢአት ያድናል። ከሞት ያድናል። ዛሬም ባንተ ወጀብ ላይ ኢየሱስ ያድናል። ስለዚህ ዛሬ ምጡ ይሄ ነው። ወደ እግዚአብሔር ዛሬ ማታ እንቃትታለን። ጸሎትን የሚሰማ አምላክ እግዚአብሔር ጣልቃ ይገባል። ለኢኮኖሚያችን በቂ ነው። ለመንፈሳዊ ሕይወታችን በቂ ነው። ለጤንነታችን እግዚአብሔር በቂ ነው። ለስራ ቦታችን እግዚአብሔር ለማዕበሉና ለወጀቡ በቂ ነው። እግዚአብሔር በሁሉም አቅጣጫ ይገለጣል። ጨረስኩኝ። አጠገባችሁ ያለውን ሰው አይዞ አምላክ እግዚአብሔር ካንተ ጋር አለ በሉት። ቸር ነው፣ ይምርሃል። ምሕረቱ ለዘላለም ያኖረሃል። የፈረሰው ነገር ይሰራል። የወደቀው ነገር ይነሳል። መስመር ይይዛል። እጦት ወደ ማግኘት ይተካል። እምባ ከዓይን ላይ ይታበሳል። የእኛን ችግር በ dictionary ሳይሆን ከሰማያት በአካል በመገኘት መጥቶ የተካፈለ የእግዚአብሔር ልጅ ይገባዋል፣ ጣልቃ ይገባል። ክብር ለዚህ ጌታ አለኝ የሚል ሰው ካለ፣ ጭብጨባውን እልልታውን የሚያሰማ ካለ፣ ሃሌሉያ፣ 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 አረ ሃሌሉያ! እግዚአብሔር ይችላል። ሃሌሉያ! ልጆችን ከሱስ ያስመልጣል። ሃሌሉያ! ቀንበርን ጌታ ይሰብራል። ሃሌሉያ! ይሄንን አምላክ እናመልከዋለን። ይሄ አምላክ ብቸኛ አምላክ ነው። ይሄ አምላክ የኛ አምላክ ነው። ይሄ አምላክ ጣልቃ የሚገባ አምላክ ነው። ለስብከት ማሳመሪያ አይደለም። እግዚአብሔር በስራ ላይ ነው። የማንም ልብ አይውደቅ። እግዚአብሔር በስራ ላይ ነው። የነከሌ የነከሌን ነገር እየሰራ ያንቺን ነገር ትቶ እያስቀናሽ አይደለም። አንቺ የእንጀራ ልጁ አይደለሽም። እግዚአብሔር ረስቶሽ አይደለም። GPS እንኳን የተሞላው ያንቺን ቤት destiny ውን ካወቀ፣ ሰው የፈጠረው ካወቀ፣ በመልክና በምሳሌ የፈጠረ እግዚአብሔር አይረሳም፣ ቤት ይመጣል። አረ አሜን። የሐዘንን ማቅ ጌታ ዛሬ ማታ ይቀደዋል። አፋችንን እግዚአብሔር በምስጋና ይሞላል። ያስመለጠን እግዚአብሔር ይባረክ።